Fake email message or link እየላከ ማጭበርበርና ጠለፋ በበዛበት ዓለም፣ የመጣ የሄደው link እየላከ ቴሌግራም group እየፈጠረ ባለበት ቴሌግራማችሁ hack እንዳይደረግ የምታደርጉበት መለኛ ዘዴ። So by following these security settings and tip, you can protect your Telegram account from hacker and keep your data safe። ስለዚህ hacker ኦች እኛ በማናውቀው መንገድ የራሳችን የቴሌግራም account login አድርገው በሌላ device ላይ እንዳይጠቀሙበት ማድረግ ያሉብን road map ኦች አሳያችኋለሁ። መጀመሪያ እንደምትመለከቱት ቴሌግራም application ኣችሁን ትከፍታላችሁ። ከዛ በኋላ at the top left corner ላይ ሶስት ነጥቦች አሉ። እነሱን icon click እናደርጋታለን። ከዛ በኋላ እንደምትመለከቱት የቴሌግራም interface library ዎች መጥተውልናል ማለት ነው። ከነሱ setting ላይ እንሄዳለን። ከዛ በኋላ privacy and security ላይ የሚለው ላይ እንሄዳለን ማለት ነው። After that አሁን የመጀመሪያው strong የሆነ password and recovery email create አድርገን hacker ኦችን attack ማድረግ እንችላለን ማለት ነው። ስለዚህ two step verification የሚለውን እነካለን። ከዛ በኋላ create password ይለናል። ስለዚህ እኔን እያሳየኋችሁ ያለሁት እንደ sample ስለሆነ sample የሆነ password አስገባለሁ ማለት ነው። በዚህ መንገድ አስገባውለት። Re-enter new password ያል ከሱ ላይ ከላይ ያስገባሁትን ደግሜ ያስገባለሁ ማለት ነው። ከዛ በኋላ continue ትሉታላችሁ። Add password hint ይላል። ይህን skip በሉት። ከዛ በኋላ የራሴን recovery email አስገባለታለሁ። ስለዚህ እንደምትመለከቱት በዚህ መንገድ የራሴን ኢሜል አስገብቻለሁ ማለት ነው። ስለዚህ save and finish እለዋለሁ። ከዛ በኋላ በእኔ email recovery email ተልኮልኛል ማለት ነው። እሱን ኮድ አስገባና password ኡን create ማድረግ እችላለሁ ማለት ነው። ስለዚህ አስገባለታለሁ። ስለዚህ በዚህ መንገድ አስገብቼዋለሁ ማለት ነው። አሁን በሚገባ password create አድርገናል ማለት ነው። Password ኡ የምትረሱት መሆን የለበትም። ማትረሱት ግን strong የሆነ password ቢሆን የተሻለ ነው። Change password ያል ለምሳሌ password ኡን መቀየር ከፈለሁ እዚህ ላይ መቀየር እችላለሁ። Change recovery email፣ email ንም መቀየር ከፈለሁ ከዚህ ላይ ቀይረዋለሁ ማለት ነው። እንደገና ይህ password አስፈላጊ ሆኖ ካልተገኘ disable እናደርገዋለን ማለት ነው። ስለዚህ ይህን በዚህ create ታደርጋላችሁ። ከዛ ከዚያው ሳንወጣ security ላይ ለምሳሌ ስልካችን ሊጠፋ ይችላል፣ ሊሰረቅብን ይችላል እና በዚህ ጊዜ ስልኩን ያገኘው ሰው ቴሌግራም account ኣችን access እንዳያደርግብን local passcode create እናደርጋለን። ስለዚህ አሁንም እዚህ ላይ የራሳችሁን ማትረሱትን password create ታደርጋላችሁ ማለት ነው። ከዚህ ላይ ደግማችሁ ታስገቡለታላችሁ። ከዛ በኋላ save and save passcode ትሉታላችሁ ማለት ነው። አሁን ሁለቱም በሚገባ create አድርገናል ማለት ነው። ቅድም እንደነገርኳችሁ ለምሳሌ የ passcode password ኣችን change ማድረግ ከፈለግን change እንለዋለን። እዚህ ላይ ደግሞ ከስንት ደቂቃ በኋላ password ኣችን active መሆን እንዳለበት ደግሞ እናንተ decide ታደርጋላችሁ ማለት ነው። ስለዚህ እኔ ከ5 ደቂቃ በኋላ አልኩት፣ active አደረግኩት። በዚህ መንገድ እንደገና አስፈላጊ ሆኖ ካልተገኘ disable ትሉታላችሁ ማለት ነው። ስለዚህ በዚህ መንገድ create ታደርጋላችሁ ማለት ነው። ከዛ ለምሳሌ ምን መሰላችሁ፣ አሁን how to check and ሪሙቭ ሃከርስ ሴቲንግ፣ አሁን በዋናነት active session ላይ ትሄዳላችሁ። ከዛ በኋላ እኔ አሁን እዚህ ላይ አሁን በፊት የተለያዩ desktop ኦች open ያደረግኳቸው ወይም ቴሌግራም account ኤን የከፈትኩባቸው ናቸው እዚህ ላይ የመጡ። ስለዚህ እሱን እናንተ የማታውቁት unknown የሆነ user እዚህ ላይ active ሆኖ ካገኛችሁት እሱን terminate ታደርጉታላችሁ ማለት ነው። ስለዚህ terminate ትሉታላችሁ። Are you sure you wanna terminate all the other session? Terminate ማለት ትፈልጋላችሁ ይላል። Yes አልኩት፣ terminate። ስለዚህ አሁን በሚገባ terminate ያደርግልናል ማለት ነው። ስለዚህ በዚህ መንገድ private setting ኡን ደግሞ በትክክል ማስተካከል አለባችሁ። ለምሳሌ phone number ኣችሁ who can see my phone number፣ ይሄ እንደናንተ ፍላጎት ይወሰናል። ለምሳሌ እንዲሁ for public ለሁሉም ስልካችሁ እንዲታይ ከፈለጋችሁ for everybody ትሉታላችሁ። ነገር ግን I recommend you እኔ nobody ብትሉት የተሻለ ነው። ምክንያቱም ስልካችሁን ኦንላይን ላይ ካገኘው ማንም ሰው እንደፈለገ group እየፈጠረ እናንተን ሊረብሻችሁና ካላችሁበት mood or routine ሊያወጣችሁ ስለሚችል ስለዚህ nobody ማለት አለባችሁ ማለት ነው። ቢበዛ my contact ነው መሆን ያለበት። ስለዚህ በእንደዚህ ይህን create ታደርጋላችሁ። ከዛ save ትሉታላችሁ ማለት ነው። ከዛ በኋላ last seen and online የሚለው ይህም በተመሳሳይ ነው። አሁን እናንተ ኦንላይን በራችሁበት የመጨረሻ ሰዓት ማያወቅ ያለባቸው ለምሳሌ እኔ nobody ነው ያልኩት። ስለዚህ በዚህ መንገድ እናንተ እንደፈለጋችሁ ማስቀመጥ አለባችሁ ማለት ነው። Profile photo እኔ ለ contact ኦች ፈቀድሁላቸው። ሌላው ሁሉም እንዳያይ my contact አደረኩት፣ save አደረግ ነው። ከዛ በኋላ call፣ ለምሳሌ ማንም ሰው እናንተ መደወል የምትፈልጉና ሰው ደግሞ እንዲደውልላችሁ የምትፈልጉ ለምሳሌ ከሆነ ለ contact ነው ለ everybody፣ ይህንን በትክክል ማስተካከል አለባችሁ። ሌላው በጣም ሳልነግራችሁ ማላልፈው group and channel የሚል አለ። Group and channel ለምሳሌ ማንም ሰው create እንዲያደርግላችሁ ወይም ስልካችሁን አግኝቶ everybody ካላችሁት ሁሉም ሰው ያገኘ የመጣ የሄደው ሁሉም ሰው ነው እዚህ ላይ create እያደረገ። ቢበዛ my contact ነው መሆን ያለበት እንጂ እኔ nobody ብየዋለሁ ማለት ነው በዚህ መንገድ። ስለዚህ save አልኩት። ስለዚህ እንደዚህ እያደረጋችሁ privacy setting ኡን አስተካክላችሁ ቴሌግራማችሁ hack እንዳይደረግ መጠበቅና መንከባከብ ትችላላችሁ ማለት ነው። አሁን በአጠቃላይ ጥንቃቄ ማድረግ ያሉባችሁ ነገሮችን አሳያችኋለሁ ማለት ነው። የመጀመሪያው ቴሌግራማችን ሁሌም ሌላ ሰው በእኛ account ሲገባ notification እንዲያሳውቀን notification and sound የሚለውን on እናደርጋለን ማለት ነው። በዚህ መንገድ ቢያንስ ከሁለት ቦታ በላይ login አለማድረግ፣ ከዚያ በላይ ከሆነ hack የመደረግ አቅማችሁ ከፍተኛ ነው የሚሆነው ማለት ነውና bot admin መስጠት የለባችሁም። ምክንያቱም እናንተ አስፈላጊ ሆኖ እስካልሆነ ድረስ ለአንድሮይድ phone ኦች ወይም ለአንድሮይድ ስልኮች ከ Google Play Store እና ለአይፎን ስልኮች ደግሞ ከ App Store ነው official ቴሌግራም app ን download ማድረግ ያለባችሁ ማለት ነው። ሌላው never, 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 never share your Telegram login code ኣችሁን ለማንም ሰው share ማድረግ የለባችሁም። እና እንዲሁም ignore fake email link ሊሆን ይችላል or message፣ እሱን ignore መግጨት አለባችሁ ማለት ነው። እኒህና መሰል ነገሮችን በማድረግ የራሳችሁን ቴሌግራም account hack ከመደረግ መጠበቅና መንከባከብ ትችላላችሁ ማለት ነው። ስለዚህ እኒህን በትክክል ከተከተላችሁ don't worry, your Telegram is in safe mode. So if this video is useful for you, don't forget like, subscribe, share my YouTube channel.